እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ እንኳን ወደ እኔ ቤት በሰላም መጣችሁ እላለሁኝ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን፣ ቤት ስለማሳመር እናወራለን። አንዳንድ ነገር የኔን opinion ለእኔ ጠቅሞኛል ብዬ የማስበውን ነገር ለእናንተ share አድርጋለሁኝ። የሶስት ልጆች እናት አሜሪካ ውስጥ የምኖር ነኝ። እንግዲህ በአብዛኛው የእናቶች ውጭ ሀገር የምንኖር ሰው ሴቶች ተመሳሳይ የሆነ ብዙ ነገሮች አሉን ብዬ አስባለሁ። እሱን እንግዲህ ለእናንተ share፣ አንዳንድ ደግሞ ራሴ የማስበውን የጠቀመኝን በህይወቴ እንደዚህ አይነት ነገሮችን share ማድረግ እፈልጋለሁኝ። ለዛ ነው እንግዲህ የምመጣው። እንደዚህ አይነት ነገሮች መስማት የምትፈልጉ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር አይዞሽ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እስኪ ወይ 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 የሀበሻ ወንድ፣ ወይ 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 የሀበሻ ወንድ፣ ኧረ የሀበሻ ወንድ አታግቡ። በስመ አብ በጣም ምንድን ነው እስክንል ድረስ በየቦታው በየ social media ው እንግዲህ የሀበሻ ወንድ አታግቡ የሚሉ ሴቶች በጣም እየበዙ ነው። እኛው የሀበሻ ሴቶች ነን እንግዲህ። እና ሁልጊዜ ማለት ነው ምንድን ነው ችግራችን? እኔ በብዛት የምታዩኝ ሰዎች YouTube ይናገራል ማለት ነው። በአብዛኛው 90% የምትሆኑ ስለ ፋሽን ስለሆነ ማውራው ሴቶች ናቸው ማለት ነው። እና ብዙ ጊዜ እኔ መስራት የምፈልገው ሴቶችን በተመለከተ ስለሆነ ሴቶችን ምን ቢያደርጉ ምን መልካም ነው ብዬ የማስበውን እኔ የማደርገውን ሰርቶልኛል ብዬ ያመንኩት ነገር ነው ለእናንተ share ማድረግ የምፈልገው። እና ብዙ ጊዜ ሴቶችን የተመለከተ ነገር ስለሆነ የማወራው እንግዲህ አንዳንዴ በጣም ብዙ መጥፎ ወንዶች ሊኖሩ ይችላሉ። ግን እኔ ሴቶችን ማበርታት ነው የምፈልገው እና ለዛ ነው እንግዲህ እንጂ ወንዶች ችግር ይኖርባቸዋል። የሀበሻ ወንዶች ግን ወንዶች in general ወይም ሴቶች in general ምንድን ነው ማድረግ ያለ፣ ምንድን ነው ችግራችን? እዛ ላይ ሰርተናል ወይ? ሁልጊዜ ሰዎች ላይ ማለት ነው በተቃራኒ ያለው ቦታ ላይ ከምንጠቁም ማለት ነው ያ ነገር እንዳይፈጠር ነገሮቹ እንደዛ እንዳይሆኑ ምን ሰርተናል እኛ? በጣም ብዙ ሰው regret ትዳራቸውን ልጆቻቸውን ከበተኑ በኋላ በጓደኝነት ህይወትም ያሉ ሰዎች በጣም ብዙ ነገር ካደረጉ በኋላ የሚቆጫቸው ነገር አለ። አንዳንዴ ከመግባታችሁ በፊትም ማወቅ አለባችሁ። ሰዎች በደንብ ይታወቃሉ ባይባልም ከገባችሁ በኋላ ደግሞ የሚስተካከሉ ነገሮች ይኖራሉ። እንደዛም ደግሞ አድርጋችሁ የማይስተካከሉ ነገሮች ይኖራሉ ማለት ነው። ግን ምን ያህል ሰርተናል፣ ሰርታችሁ የሆነ ነገር አድርጋችሁ እርግጠኛ ሆናችሁ የተዋችሁት ነገር መቼም ቢሆን አይቆጫችሁም። እና ሁሉም ማለት ምን አድርገናል ብለን እንግዲህ ውዶች ሁልጊዜ እንደማደርገው የቀን ቦርሳዬን አሳያችኋለሁ። ዛሬ የቀን ቦርሳዬ ይሄ ነው። Louis Vuitton Alma PM size ነው። እንግዲህ LV በጣም icon የሚሏቸው ቦርሳቸው አንደኛው Speedy ነው፣ አንደኛው ደግሞ Alma ነው። በጣም ነው Alma የምወደው፣ specially top handle ለማድረግ እንዴት እንደሚያምር እዩት። Top handle ለማድረግ top handle አድርጎ ለመያዝ PM size ኡን እወደዋለሁ ማለት ነው። Medium size ነው። Cross body ወይም ደግሞ እንደዚህ shoulder bag ለማድረግ ደግሞ BB size ኡ አሪፍ ነው ብዬ አስባለሁኝ። AP leather ነው። ለማጽዳት ምን ለማለት በጣም ነው የሚመቸው ማለት ነው። Gold hardware አለው። በጣም ነው የምወደው። እንግዲህ የመጀመሪያ በቃ በፍቅር የወደኩት እንግዲህ በዚህ ቦርሳ ነው። በጣም ማለት ይሄን ዲዛይን ማለት ነው። በጣም ነው የምወደው። ይችን ትመስላለች እንግዲህ LV Alma PM size AP leather ነው። Leather ኡ በጣም እንዳልኳችሁ በጣም wipe ለማድረግ ይመቻል። በቀላሉ የምታጸዱት ልጆች ምናምን ይዛችሁ እንኳን ስትወጡ በቃ ምንም ነገር የማያሳቀቃችሁ፣ ዝናብ ቢኖር ምን በቀላሉ wipe ይደረጋል። ምንም አይነት ቅርጽና ምልክት አያወጣም እንደ ሌሎች ቦርሳ። በዛ reason እወደዋለሁ AP leather ን። እዚህ ጋር ያደረኩት pouch coin pouch ኡ ከዚህ ጋር የመጣ ሳይሆን ስለምወድ ነው። ቦርሳዋን ትንሽ ዘነጥ ላድርጋት ብዬ ነው። ይህንን ይመስላል እንግዲህ የዛሬ ቦርሳዬ። እንግዲህ ሀበሻ ወንድ ከምን ሀበሻ ሴት ከምንባባል እንግዲህ የራሳችን ስራ ምን ሰርተናል የሚለውን ነው ለመናገር የመጣሁት። እንግዲህ አንድ ማለት መጀመሪያም ብዬ የማስበው ማለት ነው በጣም ብዙዎች ባለቤቴ አያዳምጠኝም ወይ ሀበሻ ወንድ ምንም እኮ እኔ የምነግረውን አያዳምጥ፣ የሚፈልገውን ነገር ብቻ ነው የሚያደርገው የሚሉ ሰዎች ብዙ ሰዎች አሉ ማለት ነው። አዎ፣ እና የሀበሻ ወንድ አይሰማኝም ባለቤቴ በጣም ብዙ ነገር ነው እንግዲህ ሀበሻ ወንድ እየተባለ በየ social media ው specially ደግሞ አንዳንዴ ትደነግጣላችሁ። እንደዚህ ነጭ ያገቡ ሴቶች ምናምን ሲታይ ማለት ነው በጣም viral እናረጋቸዋለን። እንኳን ቀረብሽ ውይ የሀበሻ ወንድ የሚሉ ነገሮች ይመጣሉ። በአብዛኛው ደግሞ ወንድ ልጆች ያላቸው እናቶች ናቸው እና በደንብ ቆም ብለን ማየት ያለብን ይመስለኛል ማለት ነው። ለምን ነገ ልጆቻችን ሲያድጉ፣ እኔም ሁለት ልጅ አለኝ እንግዲህ ወንዶች ናቸው። ሁለት ልጆች፣ ሶስት ነው ያሉኝ። ሁለት ልጆቼ ወንዶች ናቸው። እነዚህ ልጆች እንግዲህ ሲያድጉ የሀበሻ ወንድ ተብለው ነው እንግዲህ count የሚደረጉት እና እያሰብን ቢሆን የተሻለ ነው ብዬ አስባለሁኝ። እንደገና ደግሞ ወዴት እየሄድን ነው የሚለው ነገር በጣም ያሳስበኛል ማለት ነው። ለምን እኔ በጣም በጣም መልካም በሆኑ ወንድሞች፣ መልካም በሆኑ የእህቶቼ ባል፣ መልካም በሆነ ባል፣ መልካም በሆነ ወንዶች መሀል ስላለሁኝ እንደዚ አይነት ነገሮችን እየተቀበልኩት ስላለ እና ግራ በሚያጋባ ዘመናዊ ነው የምትሉት I don't know፣ ግራ በሚያጋባ ነገር እንግዲህ ወንዶችን በጣም ዝቅ የማድረግ ሁሉንም አንድ ላይ አድርገው ይኖራል አለ የለም ማለት አይደለም። ግን ሁልጊዜ ማለት ነው እኛ ላይ ሰርተናል ወይ ብዬ በጣም ነው የማስበው ማለት ነው። ሁልጊዜ ወደ ሰው ከምንጠቁም ወደ ራሳችን ደግሞ የተወሰነ ብናይ ብዬ የማስባቸውን ነገሮች እና ወንዶችና ሴቶች ደግሞ በልጆቻችሁ እንኳን ታያላችሁ የተሰራንበት መንገድ በጣም የተለያየ ነው እና ማለት treat መደረግ ያለብን በራሳችን በተፈጥሯችን በመንገዳችን ነው ብዬ ስለማስብ እንደዚህ አይነት ነገሮችን ብናደርግ ብናዳምጥ ሰዎች የሚያደርጉ experience ያደርጉ ሰዎች እና ስህተታችንን ለእኛ ብናየው ማለት ነው መልካም ባሎች ይኖሩናል ብዬ አስባለሁኝ። ሀበሻ ወንድ እየተባለው መካሰሱ ምንም ጥቅም የለውም ብዬ ነው ማስበው ማለት ነው። ይሄ in general እንግዲህ የወንድ ባህሪ ሊሆን ይችላል፣ መጥፎ ጥሩ ማለት ነው። ሌላው ደግሞ እንግዲህ እንደ ክርስቲያን ማለት ነው መጽሐፍ ቅዱስ ላይ ሴት ልጅ ለባሏ ትገዛ ይላል ማለት ነው። በጣም ብዙ ሰዎችን እንግዲህ አሁን ቲክቶክ አንዳንድ ቦታ ላይም ሳይ እያጨቃጨቀ ያለው በቃ እዚህ በኋላ መገዛት መሮናል ነው የሚለው። ግን እኔ ልክ ነው ብዬ አላስብም። ሴት ልጅ ለባሏ ትገዛ ይላል። በፍቅር ነው እንግዲህ አይዟችሁ፣ በፍቅር። ከዛ በላይ ግን ወንድ ልጅ ይላል ማለት ነው ክርስቶስ ቤተ ክርስቲያንን እንደሚወዳት ይውደዳት ነው የሚለው። በጣም ትልቁ ነገር እሱ ነው ማለት ነው። አንዳንዴ ወንዶችም ሴት ልጅ ለባሏ ትገዛ ይላል ብለው የእነሱ የተሰጣቸውን ኃላፊነት ጥለው እንግዲህ የሚናገሩ ሰዎች ይኖራሉ። ግን ማለት ወንድ ልጅ ደግሞ እንደ ቤተክርስቲያን እግዚአብሔር ቤተክርስቲያንን እንደሚወዳት ይውደዳት ይላል። እሱ ነው በጣም ከባዱ ነገር ማለት ነው እንጂ በፍቅር መገዛት እኮ ቀላል ነው። እንግዲህ እኔ በጣም ደስ ብሎኝ ነው እንግዲህ። እና ብዙ ጊዜ እንግዲህ ሴቶች እንደሚሉት በቃ ያን ለዛ ነው እንግዲህ ዛሬ ማውራት አለብኝ ብዬ የመጣሁት። ለምን በአካባቢዎቼ፣ ቤተሰቦቼ፣ የእህቶቼ ባሎች፣ ወንድሞቼ፣ የእኔ ባለቤት፣ በጣም ብዙ ወንዶች ማለት ያሉ የሀበሻ ወንዶች በጣም መልካም እጅግ መልካም የሆኑ ሰዎች አሉና ሁልጊዜ የሀበሻ ወንድ ኧረ ይቅርብሽ ልክ አይደለም ብዬ አስባለሁኝ ማለት ነው። የሀበሻ ወንድ ብቻ ክፋቱንም መስጠት አለብን ብዬ አላስብም። እንግዲህ የሀበሻ ሴትም ደግሞ የሚል ነገር ይመጣል ይነሳል እና ያ መካሰሱ ጥቅም የለውም በሚል ነው እንግዲህ ዛሬ እስኪ ምን አድርገናል እኛ ሴቶች ደግሞ ምን አድርገናል ብዬ ያንን ለማለት ነው የመጣሁት። እና ብዙ ጊዜ ሴቶች አይሰማኝም ነው የሚሉትና ግን ከወንዶች አፈጣጠር ማለት ነው ወንዶች ሲያወሩ በመሀል የሚገባባቸውን ሰዎች አይፈልጉም። እንግዲህ ወንዶች ምን ይወዳሉ? መጀመሪያ በ communicate በሚያደርጉበት ሰዓት ወይም interrupt የሚያደርጋቸው ማለት በመሀል ላይ የሚያቋርጣቸው ሰው አይወዱም ማለት ነው። እኔ በጣም ብዙ ጊዜ እንግዲህ ከምሰማቸው ዩቱብ ላይ እንዴት እንደተፋቱ የሚናገሩ ሰዎችም ከምሰማቸው አይሰማኝም ነው የሚሉት። ወንዶች እንግዲህ በስሬት ማለት ሲሰሩ የሚያቋርጣቸው ሰዎች አይወዱም ማለት ነው። ምን ማለት እንደፈለጉ ራሳቸው explain አድርገው እስኪጨርሱ ድረስ የሚሰማቸው ሰው በጣም ይወዳሉ ማለት ነው። እና usually ብዙ ጊዜ በትዳር ውስጥ ፍቅር ብቻ ሳይሆን መከባበርም ነው አብሮ ረጅም ጊዜ የሚያዘልቀውና ብዙ ጊዜ የምታረጉትን ነገር አለ አይደለ? መጀመሪያ ፍቅር ፍቅር ብለን እንገባና ከዛ በኋላ ግን የመደማመጡ ነገር ሳይኖር ሲቀር በጣም ብዙ ጊዜ ትዳር ማለት ነው። የማወራው ስለዛ ነው። የሀበሻ ባል ስለሚለው ነው ዛሬ ማውራት የምፈልገው ማለት ነው። እና መደማመጡ ሳይመጣ ሲቀር በመከባበርም ነው። ለምን በጣም በትዳር ውስጥ እንግዲህ በጣም ብዙ communication አለ እና በዛ ሰዓት ላይ communicate በምታረጉበት ሰዓት ላይ ወንዶችን interrupt የሚያደርጓቸው አይወዱም። አንዳንዴ ነገሮችን በዛ ይነሳሉ ማለት ነው። ነገሮችን መጀመሪያ እስኪጨርሱ ሳንጠብቅ ይህን ለማለት ፈልገ ነው ምናምን ያስ በቃ ብዙ ነገሮችን ካለመደማመጥ ማለት ነው አብራችሁ በምትኖሩበት ሰዓት ደግሞ በብዙ ነገር communicate ስለምታደርጉ፣ የትዳር ትልቁ ትርጉም ደግሞ communicate ማድረግ ስለሆነ፣ በመሀል communicate በምታደርጉበት ሰዓት እንግዲህ በመሀል እያቋረጣችሁ የምታደርጓቸው ከሆነ ወንዶች አይወዱም ማለት ነው። ልክ እንደኛ እኛ ማለት ሴቶች explain እናደርጋለን ማለት ነው። እንደዚህ ለማለት ፈልጌ ነው። እንደዛ አይነት ባህሪ የላቸውም እና በጣም ብዙ ጊዜ ሰዎችም አይሰማኝም ነው የሚሉት ማለት ነው። ከዛ በኋላ ብዙ ብታቋርጧቸው ከሆነ communicate ከእናንተ ጋር ማድረግ አይፈልጉምና አይሰሟችሁም ማለት ነው። ይሄ እንግዲህ የወንዶች ባህሪ ነው ብዬ አስባለሁ ማለት ነው። ያ ወጥታችሁ ባሌ እንደዚህ ነው፣ እንደዚህ አይነት ሰው ነው፣ ይሄን ያደርጋል በጭራሽ ማለት የማይገባችሁ ነገር ማለት ነው። ባላችሁን ለሰው አትሙ። በጣም ብዙ ሰው ያንን ያደርጋል ማለት ነው። አንዳንዴ ምናልባት ነገሮቹ ከመጠን በላይ ሆነው እርዳታ የምትፈልጉት ጊዜ ሊኖር ይችላል ማለት ነው። እና ያ ማለት ማንንም ሰው ሄዳችሁ ብታማክሩ የሚሰጣችሁ መፍትሄ የለም እና ምንም መፍትሄ ለማይሰጣችሁ ሰው የከሌ ባል እንደዚህ ያወራል፣ እንደዚህ ያወራል፣ እንደዚህ አይነት ሰው ነው፣ እንደዚህ ከሚባሉ ማለት ነው በጣም የሚያስጠላ ነገር ስለሆነ፣ ወንዶች ደግሞ በጣም ስለሚደብራቸው፣ ትክክልም ያልሆነ ነገር ስለሆነ፣ ያ ሰው እንደዚህ እንትን ማለት ምንም ስለማያደርግላችሁ ወጥታችሁ ችግርም ካለ ለመፍታት ሞክሩ እንጂ ወጥታችሁ ማማት የለባችሁም። ትክክል ነው ብዬ አላስብም። በቃ ትልቁ ችግራችን አንድ እሱ ነው። በጣም ይቅርታ እንግዲህ ልጄ ድምጻቸው ይሰማል እየተጫወቱ። እና ችግሮቻችሁን የባሎቻችን ችግር ለራሳችሁ ነው መናገር ያለባችሁ፣ ለራሳቸው ማለት ችግሩ የሚፈታውም እነሱ ላይ ስለሆነ ማለት ነው። ወጣችሁ ከምታወሩ ራሳቸው ላይ መናገር ነው ያለባችሁ። ግን ያንንም ማድረግ አልችል ብላችሁ ወይም ችግሮች በጣም ከአቅም በላይ ሆኖባችሁ ከሆነ ደግሞ በጣም በትክክል ሊረዳችሁ የሚችል ሰው ነው እንጂ ለማንም እየሄዳችሁ ጓደኞቻችሁ ጋር፣ ዝም ብሎ ሰዎች ጋር እየሄዳችሁ፣ አንዳንዴ ብዙ ጊዜ በጣም best friend ኤ ራሱ ብላችሁ የምታወሩት ሰው ማለት ነው። ሁልጊዜ መርሳት የሌለባችሁ ጓደኛችሁ ሌላ በጣም በጣም የምትቀርባት ጓደኛ አላት ማለት ነው። ያቺ ጓደኛ ሌላ በጣም የምትቀርባት ሌላ ጓደኛ አለች እና best friend ኤ ብላችሁ ለ best friend ኤ ብቻ ነው የምነግረው ስትሉ ያችኛዋ ለሌላው best friend በምትናገር ሰዓት ያችኛዋ best friend ለሌላው ደግሞ ስትሆን ሳታውቁት አገሩን በባላችሁ ወሬ ተጥለቅልቋል። ሌላ ደግሞ ምንድነው ምን አስባለሁኝ፣ ባሎቻችሁን በብዙ ነገር especially ትልልቅ ነገሮች እቃ ለመግዛት ሊሆን ይችላል። ትልልቅ ነገሮችን በምታረጉ ሰዓት፣ decision በምትወስዱ ሰዓት እንግዲህ ባሎቻችሁ ያን ነገር አብሯችሁ ከእናንተ ጋር decide እንዲያደርጉ ማድረግ ወይንም ደግሞ ቤቱን ማለት ነው እናንተ በብዙ ነገር ብትሰሩም እንኳን የእነሱ ደግሞ lead እንዲያደርጉ ማለት ነው መፍቀድ አለባችሁ። በቃ ቤቱን ራስ እንደሆኑ እንዲታወቃችሁ እንዲሰማችሁ ማድረግ አለባችሁ ማለት ነው። ውዶችዬ ብዙ ጊዜ በልጆቻችን እንኳን ስናየው ወንዶች create የተደረጉበትና ሴቶች create የተደረጉበት ተፈጥሯችን በጣም ልዩነት አለው። እኔ በብዛት ሳየው ማለት ነው። እና ሁልጊዜ የወንዶች ተፈጥሮ የሆነን ነገር መንጠቅ የለብንም፣ especially ባል ብለን አግብተን ስንኖር ማለት ነው። እና እኔ እንደዛ። ሌላው ደግሞ እንግዲህ ማለት የሚያስብ ባላችሁ ማድረግ የሚፈልገው ነገር ይሆናል ማለት ነው። እናንተ ከኋላ ሆናችሁ በደንብ እየረዳችሁ ማለት ማድረግ የሚፈልጉት ነገር አይ አይሆንልህም ከማለት ይልቅ ማለት ነው እናንተ ማለት ነው በጣም የእሱን dream ማለት ነው እዛ ላይ እንዲደርስ በማበርታት ትችላለህ፣ ጎበዝ ነህ። በጣም ብዙ ጊዜ ወንዶች ማለት ነው የውጭ ሰው ከሚነግራቸው እርግጠኛ ሲለብሱ እንኳን እንዳማረባቸው እርግጠኛ የሚሆኑት ሚስቶቻቸው፣ ከቤታቸው ያለች ሚስታቸው በደንብ ማለት ነው confidence ኣቸው በጣም ነው የሚጨምረው ማለት ነው። ዛሬ አምሮብሃል፣ ብዙ ሰው ዛሬ አለባበስህ ያምራል ከሚላቸው ሚስታቸው የሆነች አምሮብሃል ሲሉ more trust ያደርጋሉ ማለት ነው። እና ቤት ውስጥ ያለቻቸው ሚስት ማለት እና confidence ኣቸው በጣም ጥሩ ይሆናል እና ስራቸውም ላይ ወደ dream ኣቸው በሚሄዱበት ሰዓት እናደርጋለን ብለው success ብለው የሚያስቡት ነገር የእነሱ አላማቸው ጋር በሚሄዱ ሰዓት ልክ ታምራል ማለት በጣም አምሮብሃል ስትሉት confidence ኡ በጣም እንደሚጨምረው ማለት ነው። ውጭ ያለው ሰው ከሚነግረው የበለጠ ሚስቱ ብትነግረው፣ ብታጠነክረው፣ ወደዛ dream ትችላለህ፣ ይሆንልሃል፣ ይሳካልሃል ብትለው በጣም ደስተኛ ይሆናል። በጣም confidence ኡ ጨምሮ የተሳካ ህይወት እንዲኖረው ታደርጋላችሁ።
በዛ መካከል እናንተም የተሳካ ህይወት ይኖራችኋል ማለት ነው። የእናንተ partner የሆነ የምትወዱት ባላችሁ መልካም ቦታ ላይ ሲደርስ፣ የተመኘው ቦታ ላይ ሲደርስ እናንተም ደግሞ በዛ ውስጥ success ታደርጋላችሁ ማለት ነው። ባደረጋችሁት ነገር ማለት ነው። ከማጣጣል ይልቅ የእናንተን ነገር በደንብ ነው ከውጭው የበለጠ የሚሰማው ማለት ነው። እና ያንን በማድረግ በደንብ ወደሚፈልገው ነገር እንዲደርስ ትረዱ። ያ ጊዜ ማለት ቦታ መስጠት፣ time መስጠት ለነሱ ቤት ውስጥ ሊሆን ይችላል። እና አብራችሁ በምትውሉበት ሰዓት የሆነ ነገር ሲያደርጉ አንዳንዴ time ብቻቸውን ስልክ በሚያወሩበት ሰዓት ማን ነው፣ ከማን ጋር ነው የምታወራው? አንዳንድ ሰው ጆሮ ላይ መጥቶ የሚያዳምጥ ሰው፣ ማውራት የሚፈልግ ሰው አለ። በቃ ሁሉም ነገር በቃ ወዲያው right away ከነሱ በጣም መላቀቅ የማይፈልግ ማለት ነው። እና እናንተ የምትወዱት እንግዲህ ማለት ሰላም መስጠት፣ space መስጠት ማለት ነው። በጣም አለመጣበቅ። አንዴ እዚህ ሀገር ዜጋ ነው እንግዲህ በእንግሊዝኛ ነው ያለው። ምንድን ነው ያለው? ሚስቴን በጣም ነው የምወዳት፣ እኔ ቤት በምኖርበት ሰዓት የትም ቦታ እንድትወጣ አልፈልግም ይላል። ግን እኔ መኝታ ቤት ከተቀመጥኩ ከኔ ጋር አይደለም አለ። የተወሰነ ሰዓት ጣራ ላይ ልትሆን ትችላለች፣ የሆነ ቦታ ልትሆን ብቻ ከኔ ጋር ትንሽ space ትስጠኝ እንጂ እንድትወጣ አልፈልግም ይላል። እና አንዳንዴ time አዎ እና አብራችሁም እያላችሁ ቢሆን እናንተም ያው ብቻችሁን አንዳንድ የራሳችሁ ጊዜ ለራሳችሁ መስጠት የምትፈልጉት time አለ አይደለ? ልክ እንደዛ ለእነሱም የተወሰነ ሰዓት ብቻቸውን እንዲሆኑ መፍቀድ ማለት ነው። እሱ ጥሩ ነው ብዬ አስባለሁ። ውዶቼ እንግዲህ ቅድም የልጆችን ድምፅ ስትሰሙ ነበር። በጣም ይቅርታ እንግዲህ በመሀል በመሀል አቋርጬ ስለነበረ ጨልሟል። እንግዲህ አሁን ቪዲዮ color ኡን ቀየረ እና በጣም ይቅርታ ጠይቃለሁ። እንግዲህ እንደዛ ልጆች እየተጫወቱም ስለረበሹም ነው ያቆምኩት የነበረ፣ ለዛ ነው። እንግዲህ ልጆች ያላችሁ ሰዎች እንግዲህ ይገባችኋል ብዬ አስባለሁኝ። ያ እንደዛ ማድረግ መልካም ነው ብዬ አስባለሁ ማለት ነው። ያ ሁልጊዜ እኛ ራሳችን ላይ ማድረግ ማንፈልገውን ነገር ሰው ላይ ማናረግ ከሆነ በጣም ብዙ ጊዜ በህይወታችን ደስተኛ ሆነን እንኖራለን። እና ሁልጊዜም እኛ ሌላ ደግሞ እንግዲህ ራሳችሁን መጠበቅ አለባችሁ። አንዳንዴ በጣም እንግዲህ ሁልጊዜ ልጆች ሲኖራችሁ እዚህ ሀገር ደግሞ ስራ ስትሰሩ በጣም busy፣ ብዙ ሰው ራሴ የማልጠብቀው ልጅ አለኝ ምን አለኝ፣ ባላችሁ እንዲረዳችሁ በስራ የቤት ስራን እንዲረዳችሁ በመናገር ብዙ ጊዜ በማለት ሰላማዊ በሆነ መንገድ communicate የምናደርግ ከሆነ ውዶች አሸናፊዎች ነው የምንሆነው። ወደምንፈልገው ቦታ ላይ እንደርሳለን። እንግዲህ በጣም እንግዲህ በተፈጥሮ በአንዳንድ ነገሮች እንግዲህ ጥምም ያለ ካልሆነ በስተቀር በብዙ ነገር እናንተን understand ለማድረግ የሚሞክር ሀበሻ ወንድ ነው ያለው ብዬ ነው የማስበው። እና ስራዎችን በመከፋፈል ማለት ነው እንዲረዳችሁ በማድረግ አንዳንዴ ትልቁ ችግራችን እኛም ሁሉን ነገር እንችላለን ይሆንልኛል ብለን ከዛ በኋላ እንዲሁኝ በዚህ ወጥቶ በዚህ ወርዶ ብለን የምናወራው ሌላን ሰው ነው ማለት ነው። እና ሰው ማይሰራው እና ካልነገራችሁት ወይ ሰርቶ ካላየው አያውቀውም ማለት ነው። እና በስራ እንዲህ እንዲህ ማድረግ ፈልጋለሁኝ እና ጊዜ እየበቃኝ ስላልሆነ ይሄንንስ ብትሰራ እያላችሁ በመጠየቅ ማለት ነው። እና አንዳንዴ ደግሞ ፀጉራችሁን አያችሁት እንደዚህ አድርጎ እንዲህ ጭብርር ብሎ ከምንውል እንዲህ አድርጎ በቃ ለጥ አድርጎ ለማስያዝ ከአንድ እንደዚህ ለማስያዝ ከ2 ደቂቃ በላይ አይፈጅም። አንዳንዴም ደግሞ በጣም busy እንኳን ሆነን ራሳችን ለማስያዝ እንደዚህ ፀጉራችን በትክክል ማለት ነው ፀጉር ቤት መሄድ ባይኖርብንም ማለት ነው በጣም ከባድ ነው ብዬ አላስብም። አንዳንዴም ስንፍና የሚይዘን ሰዎች አለን ማለት ነው። በተቻለ መጠን ባገኛችሁ አጋጣሚ ራሳችሁን መጠበቅ አለባችሁ ማለት ነው። እና ራሳችሁን ጠብቁ ሲባል እንግዲህ ዝንጥ ብላችሁ ተቀመጡ ሳይሆን at least ማለት ነው ጸዳ ያለ ልብስ መልበስ አለባችሁ። ፀጉራችሁ የቆመ ከሆነ ወደምትፈልጉት አቅጣጫ በቃ አስተካክላችሁ ፊታችሁን ስነ ሌላው ደግሞ እንትናን አይተዋል እከሌ የከሌ ባል እስኪ በስማም የገዛላት ቤት የገዛላት መኪና። ወንዶች እንግዲህ ብዙ ጊዜ ሚስታቸውን በጣም በብዙ ነገር ማስደሰት የሚፈልጉ ሲሆኑ ባሎቻችሁ ማለት ነው። ግን ራሳችሁን ከሌላ ሰው ጋር የከሌ ሚስት እንደ የከሌ ባልማ ምን እንዳደረገ አንዳንዴ በቃ ከነሱ ጋር እንደዛ ስላደረገ የምታገኘው የሚመስላችሁ ሰዎች አላችሁ። ግን ያ ባሎቻችሁን በጣም በብዙ ነገር ይጎዳሉ ማለት ነው። እና ሁልጊዜ ከትናንትና ማንነታችሁ ዛሬ ራሳችሁ ላይ የተሻለ እናንተ መሆናችሁን እርግጠኛ መሆን ነው እንጂ ሁልጊዜም ውድድራችሁ ከጎረቤት ሰው ጋር አይደለም፣ ከጓደኛችሁ ጋር አይደለም። ለእናንተም ራሱ የሚጠቅመው ከራሳችሁ ጋር መወዳደር ነው ማለት ነው። እና እናንተ የበለጠ ያደርጋሉ ብላችሁ ስታስቡ ማለት ነው። ወንዶችን ግን እነሱ በቃ በተፈጥሯቸው ቤታቸውን፣ ልጆቻቸውን፣ ሚስቶቻቸውን በቃ እነሱ የተሻለ ነገር የማምጣት የእነሱ ስራ ስለሚመስላቸው እንግዲህ ያ ሞራላችሁ ይጎዳል ማለት ነው። ሁልጊዜ ራሳችሁ ከሰው ጋር እነሱን ከሌላ ወንዶች ጋር በምታወዳድሩ ሰዓት ማለት ነው። እና በጣም የመበሳጨት ባህሪ ሊኖር ይችላል። እንደዚህ አይነት ነገሮች ይከሰቱና ከዛ በኋላ ደስተኛ በማይሆኑበት ሰዓት እንግዲህ ጭቅጭቅ ይኖራል፣ ትጣላላችሁ፣ ማትፈልጉትን ነገር ሊናገሩ ይችላል። እና ሁልጊዜ ማለት ባላችሁን፣ አብሯችሁ ያለውን partner ኣችሁን confidence ኡን build እንዲያደርግ ከማድረግ ይልቅ እንደዚህ አይነት ነገሮች በምታረጉ ሰዓት ለጸብ፣ ለአንዳንድ ነገር እና እነሱ በቃ ብዙ ጊዜ ሲደጋገም ማለት ነው እኛ ትክክለኛ ምርጫ አልመረጥ፣ ትክክለኛ ቦታ አይደለሁም የሚል ሀሳብ ይኖራቸውና ልትለያዩ ሁሉ ትችላላችሁ ማለት ነው። ሌላ ደግሞ መታዘዝ። ያው መታዘዝ ብላችሁ አንዳንዴ መታዘዝ ከመስዋዕትነት ይበልጣል ይላል መጽሐፍ ቅዱስና አንዳንዴ እስኪ የሆነ ቦታ ሄዳችሁ በዚህ እስኪ ይህንን ገዝተሽልኝ ነይ ወይም ይህን ነገር እስኪ አምጪ ምናምን በምትባሉት አንዳንዶቹ በቃ ራስ ወጥታ አታመጣም፣ ራስ እንደዚህ አታደርግም። በጣም አንዳንዴ በጣም ትንሹ ነገር ነው ብዙዎቻችን ወደ ትልቅ ነገር እንትን የሚለን ማለት ነው። እና በጣም በቀላሉ እንግዲህ 2 ደቂቃ የማይፈጃችሁ የእናንተ ጉልበትም ቢያደርግም እንኳን ጉልበታችሁ ማለት ነው ምንም ችግር የለም ለባላችሁ ብታደርጉ ማለት ነው። እና ትንሽ ነገር ማድረግ ማለት ነው በጣም እንደ ትልቅ ነገር አድርጋችሁ እንግዲህ ጭቅጭቅን እንደ ራስ አታደርግም፣ ለምን እንደዚህ አታደርግም፣ ወጥተህ ለምን አትገዛም፣ በቃ ሌላ ነገር የተባላችሁ የሚመስላችሁ ሰዎች ማለት ነው ልክ አይደለም ብዬ አስባለሁ ማለት ነው። ምንም ችግር የለም እሺ ብላችሁ በፍቅር ብታደርጉ ቀላሉን ነገር ማለት ነው። በቃ የግድግድ ቤት አይነት ነገር እና እንደዛ አይነት የምታደርጉ ሰዎች እንግዲህ እኔ ሙሴና እኔ ስንተዋወቅ ማለት ነው የዛሬ 15 ዓመት ስንጋባ ማለት ነው፣ ስንተዋወቅ እንኳን 17 ዓመት ሆኖናል። 15 ዓመታችን በቅርብ ይሆናል። እና የመጀመሪያ 2 ዓመት በጣም ብዙ ሰው እንግዲህ በጣም young ነበርኩ እኔም ሙሴም እንደዚሁ ማለት ነው። እና 2 ዓመት፣ ዓመት ከምናምን በጣም ከባድ ነበር ለኛ። ለምንድን ነው? በጣም እኔ በኋላ ቆይቼ ሳስበው ሙሴ በጣም ምግብ cook ማድረግ ይወዳል። በቃ መስራት በጣም ነው የሚችለው፣ ይወዳልም። እና በሚያረግ ሰዓት ምግብ ሰርቶ ምናምን የሚገርማችሁ የሶፋ ትራሶችን ማለት ነው መሬት ላይ ጥሎ ተቀምጦ ቲቪ ሲያይ ሳገኘው በጣም ነው የምናደደው። ለምን ሶፋው በትክክል አልተቀመጠም ትራሱ ብዬ ማለት ነው። በዛ ነው የምንጣላው። ትራሱ ለምን መሬት ላይ ወደቀ? በጣም የሚገርም ማለት ነው። እና አንዳንዴ ደግሞ በጣም ብዙ እህቶች አሉኝ ማለት ነው። በጣም ብዙ ነገር ሞክራችሁ ከአቅማችሁ በላይ ሆኖ የተለያያችሁ ማለት ነው። እንግዲህ ለሁሉም አይደለም። አጋጣሚ እንግዲህ መልካም ሰው ያላገኛችሁ ትኖሩ ይሆናል ማለት ነው። በብዙ ነገር ማለት ነው እናንተ የምትችሉትን አድርጋችኋል እና ብትለያዩ ማለት ነው የሚቆጫችሁ ነገር የለም። ሰርታችሁ ከሆነ፣ የሚቆጫችሁን ነገር ሳታደርጉ አድርጋችሁ ከሆነ ለፍታችኋል። ስለዚህ ለጭንቅላታችሁም እረፍት ይሰጣችኋል ማለት ነው። ግን ብዙ ጊዜ በአብዛኛው የሰው ልጅ የተወሰነ አንዳንዴ ሴቶች especially ignore እያደረግነው ነው እንጂ ይታወቀናል። ለእኛ የማይሆኑ ወንዶች ጋር አብረን እንዳለን የተወሰነ ነገር ራሳችን ውስጣችን የሚነግረን ነገር አለ፣ ግን ይስተካከላል። ያው ምኞታችንን ማለት እንደዛ ካለን በኋላ ከገባን በኋላ ነገሮቹ ደግሞ በጣም ተበላሽተው እና በጣም ሞክራችሁ ማለት ነው ከገባችሁበት በኋላ ልጆች ከወለዳችሁ በኋላ እንግዲህ አልሆን ብላችሁ የተለያያችሁ ሰዎች ትኖራላችሁ። እንግዲህ እናንተ ግን የተቻለውን ያህል አድርጋችሁ ከሆነ መልካም ነው። ግን የአበሻ ወንድ ልክ አይደለም፣ የአበሻ ወንድ በጣም መጥፎ ነው፣ ኧረ የአበሻ ወንድ ይብቃሽ፣ የአበሻ ወንድ ይቅር፣ የአበሻ ወንድ እንዳታገቢ፣ በስመ አብ የአበሻ ወንድ እንደዚህ ነው፣ ትክክል አይደለም። እና ሁሉም መጥፎ ሰው እንዳለ ጥሩ ሰውም አለ። ይሄ ሀበሻን ሳይሆን የትኛውም አይነት ዜጋን ይወክላል ማለት ነው። መጥፎ እንዳለ ጥሩም አለ ማለት ነው። እና በዛ ብንወስደው ብዬ አስባለሁም። ለምን ከመጠን ያለፈ እየሆነ ነው ወንዶቻችን ላይ እንዴ፣ ልክ አይደለም። እናንተ ወንድ ልጆች አላችሁ አይደል እንዴ? ነገ እናንተ ልጆች አድገው የአበሻ ወንድ ይባላሉ እና መልካም አይደለም። የምንችለውን ነገር አስተካክለን አሁን ነው መስራት ያለብን። እና አመሰግናለሁ ውዶች። እንግዲህ ድምፁ የልጆችን ድምፅ ተቋቁማችሁ አንዳንድ ነገሮችን ስላዳመጣችሁኝ በጣም አመሰግናለሁኝ። ዛሬ እስኪ የኔ የማስበውን ለእኔ የሰራልኝን ነገር በትንሹም ቢሆን አካፍያችኋለሁ ብዬ ተስፋ አድርጋለሁኝ። እናንተ ደግሞ comment ላይ አስቀምጡ ማለት ነው። ምን ብናደርግ ሰዎችን ሊያስተምር ይችላል ብላችሁ የምታስቡትን ማለት ነው። ብዙ ጊዜ እንግዲህ ከሰው ነው የምንማረው ማለት ነው እና ከችግሮች ነው የምንማረው እና ብዙ ጊዜ ነገሮችን እና መፍትሄ አለ የምትሉትን እንግዲህ አስቀምጡ comment ላይ ላለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንላለሁ። መልካም ጊዜ፣ ቸርን ሰንብት።